አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የቻናላችን ተከታታዮች እንደምንከረማችሁ። ውዷ ያ ዛሬ ውዷ እረፍት ላይ ናት። ያው እቺ የወራችሁ ጣጣለች አይደል? ሴቶች እያነጫነጫት ነው ሰሞኑ። ነይ ስላት ራሱ በቃ በልመና ነው፣ ምንም አልቻልኳትም። ዛሬ እስቲ ወደ እናንተ ይዤላችሁ የመጣሁት ሰሞኑን የባል ንጥቂያ በጣም በዝቷል። ውዷ ራሱ አሁን በገመድ ማሰር ነው የቀራት ቤት ውስጥ አይደል ነው ውድ? አዎ እህታችን ረምላ ለማ ባሌ ልዘረፍ ነው ድረሱልኝ እያለች ነው። እንግዲህ ምን እናደርጋለን? ዝም አንልም መቼም የአራት ልጅ አባት ዝም ብለን አናስነጥቅም። ባይሆን እንግዲህ አስማምተን ወይ ሁለተኛ እናረጋት ይሆናል እንጂ ያችኛዋን። አያይ እስቲ ቪዲዮ ላይ የተሰማኝን ስሜት አጋራችኋለሁ። የተወሰነ ቀንጨብ ቀንጨብ እያደረግን አብረን ያለን አብራችሁን ቆዩ።
አሰላሙ አለይኩም እንዴት ናችሁ ውዶቼ? ሰላም ናችሁ ወይ?
አለን አለን።
እኔ በጣም ደህና ነኝ። ያው ጥሩ mood ላይ አይደለሁም ዛሬ። በእርግጥ የመጣሁበት ነገር በጣም ያስጠላል። ማለት ሌሎች ሰዎች ላይ ሳይ በጣም በቃ ይገርመኝ የነበረው ነገር ነው ዛሬ እኔ ላይ የመጣው። እንግዲህ ሰው እንዴት ነው በትዳር ላይ፣ በቤተሰብ ላይ፣ በልጆች ላይ የሚቀልደው? በጣም ከባድ ነገር እኮ ነው። በዚህ በእንደኔ አይነት case የስንቶች ትዳር ነው የተበተነው? የስንቶች ቤት ነው የፈረሰው? ይሄ ማሰብ በራሱ በጣም ነው የሚያመው ማለት ነው። እንደ ቀልድ አረግ ነው እንዴ? እኔ እንጃ ምን
እንዴት ስልክሽን አገኘችው? ለሱስ ደውላለት ነበር?
እሱ ጋር ያለውን ነገር አላውቅም። ማለት እሱ ጋር ትደዋወል አትደዋወል ያላቸውን ነገር ምንም የማውቀው ነገር የለም። ግን ደግሞ በድፍረት እንደዛ ብላ የምታወራ አይመስለኝም ባታናግረው። ግን የእኔ ስልክ ደግሞ እንደዚህ ኦንላይን ስራ ሰራለሁ፣ የቤት እቃ ምናምን ማሟላት surprise ስለምሰራ ስልኬን እዛ ታገኘዋለች።
እንዴት ነው ያወራችሽ? ማለት እንዴት ጀመረች?
መጀመሪያ ላይ ስጀምር በሰላምታ ነው እንግዲህ አሰላም አለይኩም ረምላዬ የኔ ቆንጆ እንዴት ነሽ ብላ ነው። እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ አድናቂሽ ነኝ ምናምን በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራች ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው። እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ። ማለቴ የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። በቃ ለእኔ ለእሱ እንደማልገባው ለባሌ እንክብካቤ እንዳቆምኩ ብቻ በጣም ብዙ ነገር ነው እየተናገረች የመጣችው ማለት ነው። እኔ እንጃ።
ይህንን ነገር ሀቢብ ጋር አውርታችሁበታል ማለት አልጠየቅሽውም?
እኔ እንጃ ምን ማለት እንዳለብኝ አላውቅም። ማለቴ አንዳንድ ጊዜ ሰው የሆነ ነገር አወራ ብለህ ቀጥታ ወደ እሱ ማስገባት አልፈለግኩም። ያለውን ነገር እሷ ጋር ለመቋጨት ነው። እንደውም ምን ያሰብኩት ስልኳን ሁሉ ሚዲያ ላይ ላወጣው ነበረ፣ ግን የመጀመሪያ ነው እና ያን ያክል እንትን ማለት አልፈለግኩም። ወደ ሚዲያ እሷን ለማውጣት አልፈለግኩም።
እንግዲህ ባሏን ሳታማክር already ለዓለም ተሰራጭቷል ዩቲዩብ ላይ imagine ተመልከቱ። አንዳንዴ በውስጥ ተነጋግሮ መፍታት ቢቻል እንዴ እያለቀሰች ነው እኮ ጭምር ባሌን በቃ ልነጠቅ ነው፣ በዚህ አይነት ቀልድ የምቀልዱ ሰዎች አቁሙ ምናምን እያለች already ባሏ ጋር ብትነጋገር ግን በቀላሉ አላቃትም ሌላት ይችላል፣ ወይም በቃ በቀላሉ ተግባብተው ማለፍ ይችላሉ። ቀላል ነበር የሚሆነው። እስቲ እንግዲህ ባልና ሚስትን በዚህ ልክ እንቀጥል። ለማንኛውም
ግን በዚሁ አጋጣሚ አሁን ለእሷ ማስተላለፍ የምፈልገው በቃ ይሄ የሰው ትዳር ለመበተን የሚመጡ ሰዎች አላህን ፍሩ ነው የምላቸው ማለት ነው። ታድርገውም አታድርገውም እኔን ለማናደድ ብላም ይሁን እውነትም ያሰበችው የጀመረችውም ነገር ካለ አላውቅም። ግን በጣም ነው እኔ እንጃ ሁሉም ነገር የሚገርመው ነገር በቃ የሆነ ንግግሯ አንዳንድ ጊዜ ያስቃልም ያናድዳልም ያስለቅሳልም። ማለት እኔ አሁን ላይ የማለቅስበትም ሞራሉም የለኝ። ለምን ማን ደስ ይበለው ብዬ አለቅሳለሁ? አላለቅስም። ግን በቃ ንግግሯ ከሴት የሚጠበቅ አይደለም። እዚህ ጋር ጽሁፉ ላይ እንደምታዩት ምን አለች መሰላችሁ? ማለት ብዙ ነገር እያወራች ነበር እንዳያችሁት ጽሁፉ ላይ። የኔም ቤት ቁም ነገር የማታወሪ ከሆነ ጊዜዬን አታባክኝብኝ ስራ ላይ ነኝ አልኳት። ምን አለች እኮ የችግሩ መነሻ እኮ ይሄ ነው። አንቺ ባልም ሚስትም ሆነሽ ሁሉንም ኃላፊነት ብቻሽን ተጋፍጠሻል። ስለዚህ ለባልሽ ተጨማሪ ሚስት ያስፈልገዋል ብዬ አስብ አዝናልኝ ነው ማለት ነው። ይህ እንግዲህ ከዛ በቃ የሆነ ሴት ልጅ ከመቼ ወዲህ ነው እንደዚህ ራሳችንን እያዘቀጥን የመጣ ነው?
ጥሩ ሀሳብ ነው። ጥሩ
ለምንድን ነው በቃ ራሳችን እንትን የምንለው? በቃ ኧረ በረህማን እዩት እዚህ ጋር እኮ የችግሩ መነሻ ይሄ እኮ ነው።
ኧረ ጥሩ ነገር ነው ያሰበችው።
እንደዛ አለችኝ። ከዛ ሴትዮ ያምሻል እንዴ ምን አገባሽ ስለኔ ህይወት ብያት ነበርና በጣም ስለምታሳዝኝኝ ነው። አራዳ ያለ ነጋዴ ወንዱም ሴቱም አንቺን የማይወድና የማያደንቅ የለም።
አዝናላት።
ጀግና ሴት ናት። ባሏን ከጉድ አወጣችው። አሁን ደግሞ ሙሉ ቤተሰቡን እየመራች ነው እያሉ እያሞካሹ ጨርሰው ጠዋት ወጥታ ማታ የምትገባ ሴት አደረጉሽ። ባልሽ ደግሞ በዚህ ሰዓት ከጎኑ የምትሆን የምትንከባከብ ሚስት ያስፈልገዋል። ስለዚህ እኔ የእሱን ጎደሎ ለመሙላት ሚስት ልሆን መጥቻለሁ። አንቺ ገና ብዙ መልፋት ያስፈልግሻል፣ ብዙ ቤተሰብ ስለምታስተዳድሪ። እኔ ግን 15 ዓመት የሸቀልኩት ለእኔና ለሀቢብ አሪፍ የፍቅር ጊዜ ለማሳለፍ ይረዳናል።
አንድ ሰው ቀነሰችላት። እንግዲህ ምን ይደረጋል? አንቺ ልፊ፣ እኔ ግን ለባልሽና ለእኔ የሚሆን በቂ ነገር 15 ዓመት ማናገር ሰርቼ መጥቻለሁ አለች። ይሄ ጥሩ ነው። እንግዲህ ጫና እያቀለለችላት ነው። እንግዲህ ምን ይባላል? ሴቶች የሚያዝንላችሁን አትወዱም መሰለኝ። ውይ እስቲ ይሁን።
እና ለምንድን ነው ሌሎች አረብ ሀገር የሚሰሩ መልካም እህቶችን የምታስቀይሙት? እኔ በጣም በችግሬም በደስታዬም በጣም ብዙ አረብ ሀገር ያሉ እህቶችን አውቃለሁኝ ማለት ነው።
ልክ ነው፣ ልክ ነው።
በጣም ለቤተሰብ የሚጥሩ፣ ለትዳራቸው፣ ለልጆቻቸው የሚለፉ ደግሞ አንዳንድ ደግሞ በእንደናንተ አይነት ሴቶች ደግሞ አላችሁ የሰው ህይወት የሰው ትዳር ለመበተን በገንዘባችሁ ወንዶችን ለመግዛት የምትጥሩ ማለት ነው።
በጣም ዋ
ወንድ ጠፍቷል እንዴ? እህት አለም ሞልቷል እኮ ወንድ። እንዴት ባለ ትዳር ወንድ ጋር ትለጠፊያለሽ?
ወንድ የለም፣ ወንድ ጠፍቷል።
እዚህ ጋር
ወንድ ሁሉ ባል ስለማይሆን እንግዲህ ሴቶች የአዲስ መንገድ ጀምረው ይሆናል እንግዲህ ባል መሆን የቻለውን መውሰድ። Okay
እንደምታዩት እኔ በጣም ብዙ ነገር ነበር እንትን ያልኳት፣ ግን በጣም ደፋርና የምትናገረውን ሁላ የማታውቅ ልጅ ናት። እኔ እንጃ፣ እኔ እንደ ዛሬውም ከፍቶኝ አያውቅም።
ያ ሀቢብ ጋር ምናምን ብታወሩበት ጥሩ አይሆንም? ማለት ስልኩን ምናምን እንዴት አገኘችው እሱ?
አሁን ላይ ገባህ እሱ መሬት ምናምን እንደዚህ እንፈልጋለን ብለውኝ ያሉኝ ሴቶች ነበሩና ስልክ የእሱን የሰጠኋት ልጅ ነበረች እና አላቅም እኔ ምናልባት አውርታው ሊሆን ይችላል። ነገር ግን አሁን እሱን የአራት ልጆች አባት ስንት ነገር ያሳለፍክ ሰው በዚህ ጉዳይ አውርተሃል ወይ ብሎ መጠየቅ እኔ እንጃ። እኔ ቢያወራስ ግን አሁን አውርቻለሁ እንደዚህ አድርጊያለሁ ብሎ ይናገራል እንዴ? አይናገርም እኮ። ወንድ ልጅ ደግሞ በጣም ድብቅ ነው በእንዲህ አይነት ጉዳይ ማለት ነው።
ከባድ ነው።
ሴቶች ነን እኮ እግራችን ላይ መርፌ የተሰካ ይመስል ሰላሳውን የምናወራው እና በጣም ከባድ ነው።
እውነት ነው። 30 ታወራላችሁ።
እኔ በዚህ አይነትም ጉዳይ አሁን ላይ ጠይቄ ትዳሬን ማበላሸት ወይም እሱ ጋር ያለንን ግንኙነት ማቆርፈድ አልፈልግም።
የሚገርም አገላለጥ ነው።
ግን ያው ሁሉም ሰው በቃ ለልጅቱ እንዲደርስ share እንዲያደርጉላት እፈልጋለሁ።
ጎበዝ ጎበዝ ጎበዝ፣ ጥሩ ነው።
ይህን ቪዲዮ share አድርጉላት ይድረሳት ማለት ነው።
እንግዲህ በምን አውቀናት ነው ይሄን ቪዲዮ share የምናደርግላት? ስልክ ቁጥሯ ተደብቋል፣ ስሟ ተደብቋል። አስቸጋሪ ነው። እስቲ ይሁን። እሺ እሺ፣
የሰው ትዳር ለመበተን የሰው ቤት ለመበተን ሆን ብላ በገንዘብ ይሄንን ልጅ ገና ስራ አልጀመረም ምናምን አሁን ድለላም ትንሽ ነገር ቢጀምር ብዬ አስቤ ነበር። ግን ገና የሆነ ነገር ሲንቀሳቀስ ቤት ለመበተን በገንዘብ ለማማለል እየሞከረች ያለች ልጅ ናት። እና አላህን ፍሪ፣ በቃ የራስሽን ትዳር እንዲሰጥሽ ዱአ አድርጊ፣ የሰው ህይወት ውስጥ አትግቢ ላለሁኝ። ይህንን ነው ላስተላልፍላት የምፈልገው ለሷ ማለት ነው።
አሁን እንደዚህ ብዙ አረብ ሀገር ያሉ ጥሩ ሴቶች አሉ፣ ጥሩ ሰዎችም አሉ። ግን አሁን እንደዚህ ብዙዎቹ ከአረብ ሀገር ሰርተው ምናምን ሁላ ብራቸውን ምናምን እንደሚበሉት በእንደዚህ አይነት ጉዳይ ምናምን ይመስለኛል። ጥሩ ባል ባለመምረጥ ምናምን።
አዎ ሲጀመር ማለት ነው የሚሆናቸውንም አያውቁም፣ የሚሆናቸውንም አያውቁም፣ የማይሆናቸው ላይ ነው የሚወድቁት ማለት ነው።
የማይሆናቸው ላይ ነው የሚወድቁት።
እቺ ልጅ አሁን ላግባ ካለች እሷ ተረጋግታ መታ እዚህ ከሀገሯ የፈለገችውን ሰው ማግባት ትችላለች። ግን ጥረት እያደረገች ያለችው እንግዲህ ቤት ያለው ንብረት ያለውን ሰው ለመበተን ቤተሰብ ለመበተን ነው ጥረት እያደረገች ያለችው ማለት ነው። እና አብዛኛዎቹም ገንዘባቸውን ለበላተኛ የሚያደርግባቸው አላህ ለእንደዚህ አይነት ነገር እየተጠቀሙት ነው። የሚጠቅማቸውን ሰው ለመጀመሪያ ገንዘቧን ይዛ ዱዓ ብታደርግ ነው የሚሻለው እንጂ እንደዚህ የማይሆን ሰው ላይ ተለጥፎ አንቺ አትሆኚውም፣ አንቺ ልጆችሽን አሳድጊ ምናምን፣ ይሄ ሴት እኮ ናት።
እውነት ነው፣ እውነት ነው።
እሷስ ነገ አትወልድም እንዴ? እንዴት ነው በሴት ልጅ ላይ እንዲህ አይነት ንግግር የምትናገረው?
አዎ ከባድ ነው።
ልጆችሽን አሳድጊ አንቺ በቃ ቤትም ውጭም ብለሽ እናትሽን ረድተሽ ባልሽን ረድተሽ አቺ ምን እገዥኝ አልኳት እዘኝልኝ አልኳት።
አላቅም እንግዲህ ሚዲያ ላይ ትንሽ ጥንቃቄ ብናደርግ እውነት ለመናገር ባልየው የተረጅነት ስሜት እንዲሰማው ይገፋፋል ብዬ አስባለሁ። እንደዚህ አይነት ንግግር በቃ ቢያንስ ሞራሉን ብንጠብቅ ወንድ ልጅ ምንም ይሁን ምንም ጥንቃቄ ያስፈልገዋል ብዬ አስባለሁ። አይታወቅም፣ ዱንያ ይከብዳል። ስራ መፍታት ሊኖር ይችላል። ነገሮች ሊዘበራረቁ ይችላሉ። ግን ደጋግመን በሴት እጅ እንዳለ መንገር ከባድ ነው። ብዙ ጊዜ አሁን ምን ይባላል፣ ቤት ያላትን ሴት እንዳታገባ ጭራሽ እየተባለ ይመከራል። በቃ በእኛ ማህበረሰብ ሴት ልጅ over control የምታደርግ ከሆነ፣ የበላይ ከሆነች አስቸጋሪ ነው። አባወራነት ወደ እሷ ሄዶ እማወራነት ወደ እሱ ከሄደ ትንሽ ይከብዳል ለሞራሉ። Anyways የተሰማኝን ነው።
ቸገረኝ እርጅኝ አልኳት አላልኳትም አይደለም። ምን ለማለት ፈልጋ ነው? ወይስ እሱ ያላሰበውን ነገር ለማሳሰብ ነው? አዎ ሚስቴ እኮ ውጭም ቤትም እያለች ነው ብሎ ሌላ ሴት እንዲያስብ ለማድረግ ነው? ምንድን እንደሆነ እኔ ራሴ ግልጽ አልሆነልኝም። እና እንጃ ብቻ ስንቱ ቤት ነው ግን እንደዚህ እያላችሁ እየገባችሁ ያላችሁት?
ማለት አሁን እነዚህ ተመልካቾችም አሉ፣ እነሱ ጋር ተማክረሽ ሀቢብን መጠየቅ ካለብሽ ጥሩ ጓደኞችም ይኖሩሻል እና እነሱን ጠይቀሽ ምናምን ምን ታስቢያለሽ?
አዎ እኔ በጣም ብዙ ጓደኞች አሉኝ። እኔ የአረብ ሀገር እህቶች በጣም ነው የማመሰግናቸው። በችግሬም በደስታዬም ከጎኔ ናቸው። አብዛኞቹም ደግሞ ያዝኑልኛል፣ ያስቡልኛል ብዬ ነው የማስበው። እና እኔ ምን ማድረግ እንዳለብኝ አላቅም። አሁን ይሄንን ጉዳይ ብጠይቀው ነው የሚሻለው ወይስ አልጠይቀው? ማለት እኔ እንጃ። ጠይቄው ግን ነው ቢለኝ ምንድን ነው የምለው?
አቤት ስትፈሩ፣ አቤት ስትፈሩ።
ከባድ ነው።
እንጃ።
ምን ይለኛል ብላ ነው አሁን ይሄን ያህል መፍራት።
አይ እኔ በዚህ ጉዳይ ማውራት አልፈልግም።
ግን የሁለተኛዋ ሚስት ነገር
ለምን እውነት ቢሆን ብዬ ሳስብ ራሱ እፈራለሁ። ለምን እኔ እንጃ። አንዳንዴ እውነታን ትሸሻለህ፣ ግን ደግሞ ደስ እንዲላት አላለቅስም።
እሺ፣ አሁን ተረጋጊና ትክክለኛውን ነገር ተናገሪ።
እንዳታለቅስ
ቁም ነገር ዋናው ልጅቱም ትመለከተዋለች። ቪዲዮውንም share እንዲያደርጉት ተናገሪና ያው እሷ በቃ ማቆም ካለባት እንድታቆም ብቻ የሆነ ነገር።
እሺ ማለት እኔ እሱንም መጠየቅ ካለብኝ ጠይቀዋለሁ። ማለት እዚህ ሰው ይነግረኛል፣ ቢያንስ የሆነ ነገር አስተያየት የሚሰጡኝ እህቶች አሉ።
ጠይቂው ጠይቂው ጠይቂው።
ግን እሷ በቃ እኔ ሁሉም share እንዲያደርግላት እፈልጋለሁ። ማቆም ካለባት ብትችል ብታቆም፣ ማለት በሌለ ነገር ቀልድም ሆነ ምርም ሆነ እንደዚህ አይነት ቀልድ ሲጀመር አይመቸኝም፣ ደስ አይልም ማለት ነው ቀልድም ቢሆን።
አላወቅናት
ከዛ ውጭ ምርም ከሆነ ደግሞ እባክሽ በቃ ስነ ስርዓት ያዥ። ስንት ነገር፣ ስንት ችግር፣ ስንት ፊትና፣ ስንት በላ ወርዶብን ያለፈብን ሰዎች ነን እና ተረጋግተን መሳቂያችን ጊዜ ላይ አሁን ላይ መተሽ ቤተሰብ ባትበትኝ ጥሩ ነው እላለሁ። ከዛ ውጭ ያው ቪዲዮን share አድርጉላት እንዲደርሳል እሷ
አላወቅናት።
እና በጣም ነው ብቻ እኔ ምንም ማለት አይደለም። ማለት እኔ አሁን ላይ ጠንካራ ሴት ነኝ፣ ጠንካራ እናት ነኝ። ምንም ነገር የሚደንቀኝ አይደለም። ግን ወላሂ ነው የምላችሁ ከኔ በላይ የስንቶች ቤት በዚህ ጉዳይ ተበትኗል የሚለውን ሳስብ በጣም ነው ያስለቀሰኝ።
ማሻአላህ።
ማለት ስንት ደካማ ጎናቸው ይሄ የሆኑ ሴቶች አሉ። ይሄ ነገር ሲነካባቸው በጣም የሚበሳጩና ስንቷ ቤት ነው እንደዚህ text እያረጋችሁ የስንቱን ሴት ትዳር ይሆን የበተናችሁት? አሁን እንደገባ ማታ ያንን ነገር እንዳለችኝ እንደገባ ነገር ብፈልግና ብጣላ ይሄ ሰው ምንም ጥርጥር የለውም ቀጥ ብሎ ወደ እሷ ነው የሚሄደው። ለምን እሷ በገንዘብ ከኔ የተሻለ ሁና ቀርባው ሊሆን ይችላል፣ አላውቅም። እውነታውን አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው።
ኧረ ባልሽን እንደዚህ አትጠርጥሪው። በቃ እንዴ አራት ልጅ ወልደሽለት ያን ሁላ መከራ አብራችሁ አልፋችሁ እሷ ጋር ጥሎኝ ይሄዳል ብለሽማ አትስጊ ሀቢቢ።
እና ብቻ አላህን ፍሪ እና ይሄንን ቪዲዮ ደግሞ አድርሱላት።
እኔ ሄጄ ነው የማናግረው ሀቢቢ። ያው እንደሰማችሁት ነው እንግዲህ ምን ይደረጋል። ሴት ልጆች ከበድ ያለ ደረጃ ነው። ሴት ልጅ በሴት ልጅ ጥሩ አይደለም። በቃ እውነት ከሆነ እውነት እንደዚህ እያደረጋችሁ ካላችሁ ብትቆጠቡት ጥሩ ነው። እነዚህ ልጆች ብዙ ችግር አልፈዋል። የተሻለ ነገን ለማምጣት እየጣሩ ነው እና አታስለቅሷት ልጅቷን እባካችሁ። ቀልድም ከሆነ ቀልድ ነው በሉና እኛም ቀልድ ነው ብለን እንለፈው። የተሻለ የሚሆነው ያ ነው። ከዛ ውጭ ግን እንዴት አድርገን share አድርገን እንደምናደርስላት መልእክቱን ግራ ገብቶናል። ወይ ስሟ ወይ ስልኳ ቢኖር ጥሩ ነበረ። እንግዲህ እንደዚህ reaction ቪዲዮ እየሰራ እናደርስላታለን። አርፈሽ ተቀመጪ ነው። ከዛ ውጭ ግን ምክር ከተፈለገ ከባል ጋር please ብትነጋገሩ ጥሩ ነው። ከባል በላይ ማህበራዊ ሚዲያ ሊቀርበን አይችልም። እኔ አንዳንዴ ይገርመኛል። ባሌ ጋር እንደዚህ ሆነን ምን ላድርግ እንዴ?
እኛ ከአንቺ በላይ አንቀርብ፣ ባልሽን ቁጭ ብለሽ መነጋገር ነው። እንደዚህ ሆነ እንደዚህ ሆነ ከማለት የሆነች ልጅ እንደዚህ ያለች ነው፣ አንቺ እያለቀሽ ምላሽ ከምትሰጪ ይልቅ ባልሽ አላቅሽም፣ እኔ ከሚስቴ ሌላ ማንንም በዚህ ሰዓት የማናግረውም ዝምድናም ቁርኝትም የለኝም ብሎ ቢናገር አንጀቷ ቁርጥ ይላል። አረ so please ቅድሚያ ባላችሁ ጋር ብትነጋገሩ ግልጸኝነት ቢኖር የተሻለ ነው የሚሆነው። ከዛ ውጪ ግን ጥንቃቄ ብናደርግ ጥሩ ነው። በተለይ ባልየው ባለበት condition ላይ down የሆነ ስሜት እንዲሰማው እኔ ውጪ በቃ ገንዘብ ለመስራት ውጪ ስለምቆይ እሱ ሌላ ይመለከታል ከሚል አስተሳሰብ ብናስወጣ የተሻለ ነው የሚሆነው። ከዛ ውጪ አላህ ትዳራችሁን ይባርክላችሁ፣ ልጆቻችሁ የሚደጉ ሷሊ ሆኑ። ሌላ ምንም የምንለው ነገር የለም። ባልሽን ግን አትነጠቂም። ሀቢቦን ያን አራዳ ሸርተራ የገባበት ገብተን ጋም አድርገን እናመጣዋለን። እንግዲህ ጀማው ሴት ልጆች እንደዚህ ይሻላል። በነገራችን ላይ ባለፈው ከሰራነው ቪዲዮ 18 ዓመት ከተፈረደባት ሴት በተጨማሪ እዚህ ወሎ ኮምቦልቻ ውስጥ አንድ ሳምንት ሊሆነው ነው መሰለኝ ባሏን እንደዚሁ በቅናት ተነስታ በሽጉጥ ብም አርጋ ወደ አኼራ ሸኝተዋለች ማለት ነው። ባካችሁ ባካችሁ ሴቶች ባካችሁ ሁሉ ነገር በገደብ አድርጉት። ገና ለገና በቴሌግራም የሆነ ሰው አናገረኝ ተብሎ የሁላ ችግር መፈጠር የለበትም። ቀርባችሁ ማናገር መፍታት ይሻላል። ከመግደልም እንደው ማጋራት ይሻላል ለሁለተኛ ሚስት። አውቃለሁ በዚህ ጉዳይ እንደማቀልዱ። Anyways ለዛሬ እዚህ ጋር ይበቃናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።